ከዛ በኋላ ግን 4 ኪሎ ከደረስኩ በኋላ አማራን ኢትዮጵያዊ አደርገዋለሁ፣ ኦሮሞውንም ሁሉንም ኢትዮጵያዊ አደርጋለሁ የሚል አንድ dream ነው። ከተሳካ ሰየው። ምንም የትኛውም ብሔርተኝነት ዓለም totally ተመሳሳይ ፖለቲካዊ ማህበረሰብ መፍጠር ነው መዳረሻዋ። የትኛውም ሀገር አውቃለሁ የሚል ሰው ያ ነው። ካልሆነ ሀገር ነው መሆን የምትፈልገው። ለምሳሌ ብሔርተኛ ሆነ ፖለቲካ ሰርተህ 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 እንደው ከተሳካል very positive የሚባለው ነገር ሁሉም በኢትዮጵያ ውስጥ የምትኖር ብሔርተኛ ከሆንክ ጥቅምህን እስከ መጨረሻ ካስጠበቅክ በኋላ ብሔርተኛ በመሆንህ ምንም አይነት ጥቅም እንደማታገኝበት ደረጃ ስትደርስ፣ ለምሳሌ ያ ከባንክ የምታገኘው፣ ባንክ መበደር ብትፈልግ፣ 1 ሚሊዮን ብር መበደር ብትፈልግ፣ 1 ሚሊዮን ብር ከተበደርክ በኋላ በቃ ከዛ ባንክ የምታገኘው ነገር የለም። በብሔርተኝነት የምታገኛቸውን ነገሮች በሙሉ ካገኘ በኋላ በአንድ ሀገር ውስጥ እየተፈራራህ different nation ሆነ ስለማትኖር ወደ አንድ የዜጋ ፖለቲካ ነው የምትመጣው። ይሄ በቃ most beautiful የሚባለው ያ just utopian condition ነው። Okay፣ ይሄንን እንትና እስክንድር ነጋ aspire ያደርጋል። Too ambitious። የእነመለስ ዜናዊ መዳረሻቸው እስክንድር ነጋ የሚደርስበት ነው። እስክንድር ነጋ ቀድሞ ለመድረስ አስቧል። የአማራ ችግር 4 ኪሎ ስንደርስ ተፈቷል፣ ይፈታል ብሎ ያስባል። ያ ነው I think problem። አማራው በጣም disfranchise ስለሆነ መጠናከር አለበት። አሁን ግን የእስክንድር ነጋ ቢያንስ ምንድን ነው፣ በቃ clean ነው፣ ኃጢአት የለውም፣ ንጹህ ነው። ፍላጎቱን አስቀምጧል። እነመለስ ሊዳረሱበት የሚፈልጉትን፣ እነመለስ ለምሳሌ ከ40 ዓመት በኋላ እንደርስበታለን ያሉትን እሱ ያችን የ40 ዓመትና የ30 ዓመት ቀንሶ አሁን ደርሳለሁ ነው። እኔ ምንም ችግር የለብኝ። ሀሳብ ነው ይዞ የመጣው፣ ተንኮል የለውም። አማራውንም ኢትዮጵያዊ ሁን ሲለው ኦሮሞውን ኦሮሞ ሁነህ አላለውም አይለውም። Table ላይ እንዳይደረደረሰን ሁላችንም disarm እናድርግ፣ በቃ መሳሪያችን እንጣልና እንፋቀር፣ እንዋደድ ነው። ከተሳካ ምንም ችግር የለም። ማንም ሰው እየተናጨ መኖር የሚፈልግ የለም። በዚህኛው ግን እስክንድር ነጋን የሚታገለው ኃይል ግን ብሔርተኛ ነው የሚለው፣ ይኸውልህ፣ እስክንድር ነጋ ከላይ ነው አማራነትን ለማፍረስ ኢትዮጵያ ከምትባል ማማ ላይ ተቀምጦ አማራነትንም ኦሮሞነትንም ልክ 4 ኪሎ በድንጋይ በድንጋይ ብሎ ሊያፈርስ ነው የሚያስበው። አላማው ሁላችንም ኢትዮጵያዊ እንድንሆን፣ በቃ ቤታችሁ ደስ አይልም የቆርቆሮ ቤት ነው ብሎ ጣራው መጥቶ አንድ ትልቅ ቤት ልስራላችሁ ነው። ከእስክንድር ነጋ የሚታገለው ኃይል አማራነትን አሁን በደሳሳ ጎጆ ላይ ከስር እያፈረሰ ነው። ጎጃሜ ሆኖ ጎንደሬ ሆኖ ነው 4 ኪሎ ሲደርስ ከእስክንድር ነጋ የሚታገለው ብሔርተኛ ነው የሚለው ቡድን ጎጃሜ አማራ ሆኖ ነው የሚደርሰው። ጎንደሬ አማራ ሆኖ ነው የሚደርሰው። Already አማራን ከነክብሩ እንኳን 4 ኪሎ አያደርሰውም። 4 ኪሎ ከደረስም በኋላ እንኳን ከሌላው ብሔሮች ጋር እንደ ብሔር እንኳን ብንቀመጥ ስንት ጎጃሜ ገብቷል፣ ስንት ጎንደሬ ገብቷል፣ ስንት ሸዋዬ ገብቷል ብለን እርስ በርስ ራሱ እንጨቃጨቃለን። አማራ ሆነን አንደርስም። ከዚህኛው ብሔርተኝነት 1000 እጥፍ የእስክንድር ይሻላል። ለምን? የእስክንድር ቢያንስ የሚያደርስህ ቢቻል አማራው ከገባው አራዳ ከሆነ እኛ ያለንበትን ብሔርተኝነት ቢከተል፣ ንጹህ ብሔርተኝነት የጎጠኝነት ምናምን የለበት ቢከተል እሰየው ያተርፋል። አገር እንኳን ነገ ልሁን ቢል ምርጥ እርሾ አለው። ግን አይ አይገባኝም፣ በቃ አራዳ አይደለሁም፣ አልነቃሁም፣ በቃ ገና ነኝ፣ ፖለቲካ አልገባኝም፣ ብዙ ከፖለቲካ ርቄያለሁ ምናምን ካለ እንኳን አማራ የእስክንድሩ ይሻሏል። ይሄኛው እኮ 4 ኪሎ ሲደርስ ፈርሶ ነው፣ በፌስታል ነው የሚሄደው። Okay፣ ጎጃም የምትባል ፌስታል ትንጥዬ፣ ጎንደር የምትባል ትንጥዬ ፌስታል ተይዛ ከላይ በአንድ ኩርቱ ደግሞ በትልቅ ኩርቱ ፌስታል አማራ በሚባል ሊደርስ ነው የሚፈልገው። ይሄ ብሔርተኝነት አይደለም። ይኸው እያየ ነው እዚህ ቲክቶክ ላይ እኮ መሬት ላይ እያየ ነው አይደል? በጎጥ የተደራጀ እዝ ተፈጥሮ X የሚባል ጎጥ አደረጃጀት የመላው አማራን ጠቅልዬ እኔ boss ሆናለሁ ብሎ የሚያስብ ቅዠታም እኮ ነው። እንደዚህ አይነት approach ውስጥ፣ እንደዚህ አይነት journey ውስጥ ሆኖ እኔ ብሔር
አኪላ፣ ከይቅርታ ጋር ላቋርጥህና እናንተም እኮ የሸዋውን ጋሻ አሰግድን ነበር የያዛችሁት እኮ እንደ መነሻ።
ችግር የለውም። እሱ አማራ
እኔ ግን ይኸውልህ ዳኒ፣ አንደኛ ከዚህ ልጅ ጋር platform ብዙ አልጋራም። ያው ተከትሎ
ዩሪ ያንተ ነው፣ ቀጥላ ቀጥታ ያንተ ነው። ቆይ ጨርስና ያንተ ነው ዩሪ።
ይሄ ብሔርተኝነት አይደለም። Because ምን እኔ አንዳንዴ ዞር ዞር ብዬ ይዘጋኛል። ሁለቱም ቤት፣ ሁለቱም ቡድን። Okay፣ የዜጋው ፖለቲካ ስንሰማው ማለት ከልደቱ ጋር ተከራክሬያለሁ። ከልደቱ በተሻለ የሚገልጸው ሰው የለም። So ከልደቱ ጋር ካወራሁ በኋላ እዚህ miniature ኦችን ነው አነስ አነስ ያሉ ወይ ልደቱን መሆን ያልቻሉ ወይ እንደ ልደቱ የዜጋን ፖለቲካ
አኪላ please፣ አኪላ please፣ በእናት ዩሪን አክብረው please።
ስለ ዩሪ አላወራሁም by the way።
እኔ ማወራው እንደውም ስለ ዜጋ ፖለቲከኞች ነው ያወራሁት። Okay, so የዜጋ ፖለቲካው ብዙ እንትን አይለኝም፣ አያጸይፈኝም። የአቅም ማነስ አይበታለሁ፣ ያሳዝኑኛል። ሀሳባቸው እንዴት መሸጥ እንዳለባቸው አያውቁም። ከተሜ ጋር ቢሸጡት ያዋጣቸዋል። እነሱ የክፍለ ሀገር ልጆች ጋር ሊሸጡት ይፈልጋሉ። ማለት በግራም በቀኝም አማራ የሆነ ቦታ ጋር ሄደው በግድ ኢትዮጵያ ይሁን ብሎ ግግም ብሎ ሲጃጃሉ ያቸዋሉ። ለአዲስ አበባ አማራ
የአዲስ አበባ ልጅ አይደለ ራስህ እንዴ? ምን እንደዚህ አይነት ወሬ ያስወራል?
ቆይ አንዴ።
ታዲያ የክፍለ ሀገር ልጅ ነህ ማለት ነው። አልገባ ያለ የኛ ፖለቲካ።
እኔማ ስለገባኝ እኮ አልገባችሁማ convey አደራረጉን እያልኩኝ ነው። Okay, ሞኝ ስለሆኑ ያው አዝንላችኋለሁ፣ ግን እንትና አይከረፋኝም ፖለቲካችሁ፣ ሰማዋለሁ። ቢሆን ጥሩ ነው፣ ደስ ይላል። የ Ethiopian dream። ግን የሚሸጡበትን ቦታ ስለማያውቁ በሞኝነት ማይሆን ቦታ ላይ ሲተኩሱ አያቸዋለሁ። 100% አማራ ላለበት አካባቢ የዜጋ ዜጋ ካልሆንክ ብሎ ይገግሙበታል። 100% አማራ አማራ ቢሆንም ዜጋ ቢሆንም አማራ መሆኑ ያዋጣዋል። Because አማራነቱ ፊት ለፊት ነው፣ በሩ ዳርቻ ነው ያለው። ኢትዮጵያዊነት ደግሞ ትግራይ ያለ፣ ኦሮሚያ ያለ ምናምን ራቅ ራቅ ያለ ነው። People are lazy። ስለዚህ በግድ አማራ የሆነውን ሰውዬ ና እስቲ ትግረኛ ጨፍር፣ ኦሮምኛ ጨፍር እያሉ ማስጨነቅ ትርጉም የለውም። ይህም ፖለቲካ ለአዲስ አበባ ልጆች፣ ይህም ፖለቲካ ለሐዋሳ ልጆች፣ ይህም ፖለቲካ ለናዝሬት ልጆች ምናምን ለመሸጥ ቢሞከር ግን yes የአዲስ አበባ ልጅ ትግረኛውንም ኦሮምኛውንም ምኑንም እያየ ስላደገ ወደዛ በፍጥነት ይሄድላቸዋል። ስለዚህ ጥይታቸው wrong ቦታ ሲተኩሱ ስለሚውሉ አዝንላቸዋል። ፖለቲካቸው ግን አጸያፊ አይደለም። ብሔርተኛ ነኝ ያለው ግን አንድ ሰው ብሔርተኛ ነኝ ሲል core principle ኡ አንድና አንድ ነገር ነው። ጎጠኝነት ጠላቱ ነው። በቃ አለቀ። ምክንያቱም ጎጠኝነት አፍራሹ ነው። ብሔርተኝነትን ኢትዮጵያዊነት አያፈርሰውም። Okay፣ ኢትዮጵያዊነት ተገዳዳሪ ነው። ኢትዮጵያዊነት ራሱ እኮ ማንነት ነው። ልክ አሁን ትግሬነት፣ አማራነት፣ ኦሮሞነት እንደሚባለው ኢትዮጵያዊነትም identity ነው። እንደ identity የምትጋፈጠው ውስጥ አይደለም ያለው፣ ከውጭ ያለ ማንነት ነው። ኢትዮጵያዊ ነኝ ስትል አማራነትን ጥለህ ዜጋ ትሆናለህ። ሁሉንም embrace ታደርጋለህ። ኢትዮጵያዊነት ለፖለቲካ ስትጠቀምበት ዜግነት አይደለም። አሁን የዜጋ ፖለቲካ ሲባል የግለሰብ መብት አይደለም እኮ ዋና ዓላማው። በቃ ሁላችንም ኢትዮጵያዊ ነን፣ እኩል ነው መብታችን፣ ማንነታችንም ኢትዮጵያዊ ነው። በቃ everything is ours, what's mine is yours, what's yours is mine አይነት ነው ፖለቲካው። ስለዚህ identity ን ልክ አማራነት እንደሚባለው ማንነት ነው። አሁን ከሁለት ምናምን የተወለዱ ሰዎች ካያቸው ድፍር ብሎ እኔ ኢትዮጵያዊ ነኝ ይላሉ እና ሰው ይጸየፋቸዋል ነው ይቆጣል ምናምን ነው፣ ማንነታቸው ነው። በቃ አለቀ። ልክ እኛ አማራነት ብለን ኮርተን እንደምናወራው እነሱ ማንነት ኢትዮጵያዊነት በኢትዮጵያ በሙሉ ውስጥ ያለ ማንነት አይደለም። ስሙ ተመሳሳይ ኢትዮጵያ ከምትብለው state ጋር ስለሚመሳሰል ኢትዮጵያ nation ነች። ራሱ አስተሳሰቡ nation ነው። Okay፣ የት successful ነው? ከተሞች ላይ yes ኢትዮጵያ የሚባለው nation powerful ነው፣ አቅም አለው። አዲስ አበባ ሄደ አማራ ነኝ ከማለት ኢትዮጵያ ነኝ ብትል more ሰው ፈገግ ብሎ ያያል። ቴዲ አፍሮ more ገንዘብ ይሰራበታል ከዳኘው ዋለ። ለእኔ my favorite artist ዳኘው ዋለ ነው። ዳኘው ዋለና ቴዲ አፍሮ አዲስ አበባ ቢመጡ more ቴዲ አፍሮ ይሸጥለታል። Because ያው ፖለቲካው ማንነቱ ያ ስለሆነ፣ okay, so ማንነት ነው፣ respect አደርገዋለሁ፣ ግን ከውጭ ያለ ማንነት ነው። አማራነት የሚፈርሰው ጎንደሬነት፣ ጎጃሜነት፣ ሸዋዬነት፣ ወለየነት embolden መደረግ ሲጀምሩ ሲጠናከሩ ነው። ብሔርተኛ ነኝ የሚለው ኃይል በጣም የሚከረፋኝ ይሄንን ማንነት ድብና አድርጎ ይዞ አማራነትን መጫወቻ ነው፣ ካርዱ ነው። Okay፣ ጎንደሬነቱን ለማጠናከር ከአማራነት resource ላይ ይቀፍላል፣ ይፈልጣል። ጎጃሜነቱን ሊያጠናክር ይፈልጣል። ማንም ማንንም አያምነው። ሁሉም በጎጥ ያለው አደረጃጀት አይተማመንም። ሁሉም የሚመጣው እኛ አማሮች ምናምን ብሎ ገንዘብ ሊለምን ሲል አማራ ሆኖ ይመጣል። በትክክለኛው በመጫወቻ ሰዓቱ ግን ጎጃሜ ነው። በመጫወቻ ሰዓቱ ጎንደሬ ነው፣ ወሎዬ ነው፣ ሸዋዬ ነው። ይሄ ብሔርተኝነት፣ ይሄ የገጠር ልጅነት ነው፣ የክፍለ ሀገር ልጅነት ነው። Okay፣ ስለዚህ ብሔርተኝነት by the way በብሔርተኝነት ሞዴል ክልሎች እንዴት እንደተዋቀሩ ethnic homeland የሚባል የለም ኢትዮጵያ ውስጥ፣ አይሰጥም ከሀረሪ በስተቀር። ሀረሪዎችንም እንዳይጠፉ እንደ protect ለማድረግ እነሱም ህገ መንግስቱ በሚጻፍ ጊዜ እነ መለስ ዜናዊ ምናምን ከአሜሪካኖች ከሲአይኤዎች ጋር የሚደልል አንድ ሀረሪ ሰው ስለነበረ it's more of favor ከማድረግ ጋር የተገናኘ ነው። ለእነሱ ብቻ ነው የተደረገው። ከዛ ውጭ ያለው ግን ብዙ አማርኛ ቋንቋ የሚናገር ያለበት አማራ ክልል ሆኗል። ብዙ ኦሮምኛ የሚናገር ያለበት ኦሮሚያ ክልል ሆኗል። ኦሮሚያ ክልል የብሔር ብሔረሰቦችና ህዝቦች ነው። ለብሔር የተሰጠ ክልል የለም። አማራ ክልል የአማራ ብሔር by the way ብሔረሰቦችና ብሔር ለምሳሌ ኦሮሞ ክልሉ ላይ ብሔር ነው። አማራ ክልል ብሔረሰቦች ነው። ለምን እንዲህ እንደተባለ ብሔርተኛው አያውቅም። ያሳዝነኛል። Okay፣ ደቡቦች እንዴት የተለያዩ ቋንቋ ባህል ኖሯቸው ለምን አንድ ክልል ተቀመጡ? Because they are ብሔረሰቦች። Okay፣ የሆኑት እኮ ተዛማጅ የሆነ ማንነት ስላላቸው፣ ከቋንቋ ባሻገር ብዙ ነገራቸው ተቀራራቢ ስለሆኑ rather than ብሔር ከመሆን ይልቅ ብሔረሰብ ናቸው። ትንሽ ነገር lose ያደርጋሉ። ነገር ግን ራስን በራስ ማስተዳደራቸውን እንኳን ብሔር እንደ group ከተንቀሳቀስ መብት እንሰጥሃለን ብሎ ህገ መንግስቱ ብሔር ብሔረሰቦችና ህዝቦች፣ ለምሳሌ ብዙ ማንነት ኖሮ እኛ አዲስ አበባ ህዝቦች ካልክ self administration ሰጥተዋል። ለሁሉም ይሰጣል መብት ራስን በራስ ማስተዳደር። በዚህ ውስጥ የዜጋን ፖለቲካ address አድርጌያለሁ ብሎ ያስባል። So ህገ መንግስቱን መረዳት ይጠይቃል። Okay፣ ስለዚህ ምን አይነት ethnic federalism እንደሚመጣ አላህ ይወቅ። Core principle ኡ ግን አንድ ነው። አንቀጽ 8 ነው። አንቀጽ 8ን ከቀየርክ በኋላ የምጽፈው አዲስ ህገ መንግስት የለም። አዲስ ፌዴራሊዝም ነው የምታመጣው። ከዚህ ውጪ የ group መብት ወይም ራስን በራስ የማስተዳደር መብት ለብሔር ብሔረሰብና ህዝቦች ተሰጥቷል የሚለውን ሀሳብ፣ ይሄ ነው ideology። በቃ ይሄ ነው የሁሉ ነገር magnitude፣ ከዚህ ነው የሚነሳው። ይሄን ከቀየርክ በኋላ የብሔር ፌዴራሊዝም የሚባል ነገር ይሞቷል። ሌላ ፌዴራሊዝም ማምጣት ይቻላል። አዲስም መፈብረክ ይቻላል ሰዎች እስከተስማሙበት ድረስ። ስለዚህ ይህንን አንቀጽ 8ን የሚነካ ሰው የብሔር ፌዴራሊዝም ተከታይ ነኝ ማለት አይችሉም። አንድ ሁለተኛው ግን እንደ እምነት አንድ color አለው። Dogma of ethnic federalism ከዛ ethnicity ውጪ ያለ ወደ ታች የሚወርድ፣ especially አንድን ethnic group የሚበትነው ከውስጡ ነው። ከውስጡ የሚበትነው ጎንደሬነት፣ ጎጃሜነት፣ ሸዋዬነት፣ ወሎዬነት ናቸው። እነዚህ ማንነቶች ከ cultural ማንነት እሱም መሆን የለበትም። Because አማራ cultural ማንነት ነው። በ socio economic cultural context ነው የሚታየው። ለእሱ እንኳን እድል አትሰጠውም፣ ትገለዋለህ። አንቀህ የምትገለው ማንነቶች ናቸው እነዚህ። ስሞቹን ብትችል ስሞቹን ሁሉ መቀየር አለብን። Okay፣ ትክክለኛ by the way ይሄ by generic የምትጫወት ከሆነ፣ ከጽንሰ ሀሳቡ ላይ ተነስተህ የምትጫወት ከሆነ፣ ይሄ ማንነት ብትችል እንዲህ የሚከፋፍል መስሎ ከታየ ሁሉ ስሙን ቀይረህ አዳክመህ መግደል አለብህ ማንነቱን፣ ይሄ ከውስጥ ያለውን ማንነት። Okay፣ ቤትህ ውስጥ ጎጃሜነትን ጎንደሬነትን ማሳደግ አይደለም፣ ጥይት አስታጥቀኸው እዝ ፈጥረህለት ጎንደሬ ጎጃሜ የሚል እዝ ፈጥረህ ጎንደሬ ስለሆነ ነው ጎጃሜ ስለሆነ ነው እያልክ እየተጋጨህ እኔ አማራ ብሔርተኛ ነኝ ብትል the joke is on you። So ለእኔ እስክንድር ነጋ አማራን አዲስ አበባ ድረስ አማራ አድርጎ ካደረሰልኝ፣ አማራ ሰነፍ ሆኖ ኢትዮጵያዊ ነኝ ብሎ ቢያስቸግር እንኳን ኦሮሞውም፣ ትግሬውም፣ ሀረሪውም፣ ሶማሌውም አትችልም፣ አቅም 37% ነው ወይ 35% ነው በኢትዮጵያ ያለህ stake፣ ከብሔር ፌዴራሊዝም አትወጣትም፣ ኢትዮጵያዊ እንዳልክ ትኖራታለህ፣ አማራ ሆነህ ትቀጥላለህ ብሎ ማህተም መጥቶ እንደሚልከው አማራውን ስለማውቅ እኔ እስክንድርን ከምታገለው በላይ ሶማሌው ምኑ ጥሩ አድርጎ ይታገልልኛል። የ table discussion ኑ ጋር ስንደርስ ግን እኔ አማራ ሆኖ ይድረስልኝ፣ 4 ኪሎ ይድረስልኝ፣ እዚሁ ተንጠባጥቦ ጎጃሜ ጎንደሬ ሆኖ ከሚቀር በስመ ብሔርተኛ so
እሺ አኪላ፣ ወደ ዩሪ እንሂድ እስቲ። ደግሞ ዩሪ የሚያስረዳ ትንሽና ቀጠቀጥከን አኪላ፣ አሽሙርህ ምን በቃ መከራ በላ።
ልስጥ። እኔ normally
ቀጥል ዩሪ።
እድል ፈልገው ከኔ ጋር መድረክ ሊጋሩ መምጣታቸው እንዲህ አይነት ግለሰቦች አደንቃለሁ። ለአመታት reject ያረኩት ነው። ምክንያቱም የባዕድ እጅ ነው ብዬ ስለማምን ማለት ነው። እና አንዳንድ ጊዜ delusional የሆኑ ሰዎች ትርጉም ከኪሳቸው እየመዘዙ ትርጉም የሚሰጡ ሰዎች አሉ። Delusion ነው በነገራችን ላይ። በአማራ ፖለቲካ ውስጥ ከልደቱ ጋር discuss አድርግ ያለው ምናምን ያለን አካል ልደቱ ምን የሚሉሽም ባልሰማሽ ከልደቱ ጋር እኔ አውርቻለሁ እና how he explain this guy በጣም ነው የሚገርመው። እና አንዳንዴ መጠየቅ ራሱ ልደቱ ጥሩ ይመስለኛል። ራሳችንን የምንሰቅልበት the thing is የባዕድ እጅ ነው፣ በሽታው ያስታውቃል። In fact ለጎጠኝነት ምናምንም ተነስቷል። እኔ አንድም ቦታ ራሴን በጎጥ ማንነት ገልጬ አላቅም። ሰዎችም አያውቁም። Deliberately የጎጥ ማንነቴን ተናግሬ አላቅም። ግለሰቡ ያው ከጎላ ጎሹ ምናምን ያዜብ አያት ለቀረበበት ጥያቄ መልስ አልሰጠም። በጎንደሬ ጭንብል የሚጫወት ነው። ቢያንስ ቢያንስ በይፋ ወጥቶ እኔ ጎንደሬ ነኝ ስላለ ያንን ጭንብል በተወሰነ መልኩ ይጫወትበታል። እኔ ግን እስካሁን አልተናገርኩኝም። ምናልባት የእናቴን መናገር ካልሆነ ማለት ነው። So አማራ ውስጥ ያሉ የጎጥ ነገሮች ካሉም እንዲያውም በብሔርተኝነት እየታሹ ወደ አማራዊ ነገር ይመጣሉ። የዚህን ቡድን አባላት ብዙ ባታስገባ ደስ ይለኛል ባኒ።
አይ፣ ግለሰብ አታምጣ፣ ፖለቲካው ላይ ሂድ። ምን
አሁን
አይ no፣ ሁሉም ይወርዳል፣ ሁሉም ይወርዳሉ።
በቃ በአማራ ፖለቲካ ውስጥ ጎጠኝነት ካለ ይታከማል፣ ችግር የለውም።
ሁሉም ይወርዳሉ።
የሚቀፈው ህወሀታዊ የሆነ አማራን በራሱ ጥይት ገሎ መጨረሻ ላይ የትግሬ ብሔርተኝነትን ባንዲራ በአማራው ደም ላይ ለመትከል የሚሰራ ቡድን አለ እና እኔ እሱ ነው የሚያሳስበኝ። አሁን ከተናገረው ነገር አንጻር ህገ መንግስቱን እንዴት appreciate እንዳደረገው፣ እኔ አንድ አማራ by the virtue of የሞራል ልዕልና ብቻ ይህንን ህገ መንግስት reject ሲያደርገው ነው የማውቀው። ሌላውን content ኡ ላይ ብንገባ delusional የሆነ ትርጉሙ የፌዴሬሽን የ constitutional draft discussion በርካታ ገጾች ነው። በሶስት ጥራዝ በአራት ጥራዝ የወጣውን እሱን ቁጭ ብለህ ስታየው ethnic homeland ይል ነበር አልነበረም? የብሔሮች debate ምንድን ነበር? ከጨቋኝ አማራ አውጥተን ምን አይነት ስርዓት እንቅረጽ ነው አይደለም? እርግጠኛ ነኝ አያነበውም። ይቺ Google smart የሆነች በቃ short የሆነ ነገር እያንዳንዱን ነው ቁጭ ብዬ ያነበብኩት። ላፕቶፔን ከፍቼ ማሳየት እችላለሁ። Founding fathers የሚባሉት ይህንን ህገ መንግስት ሲቀርጹ ጨቋኝ አማራ አለ፣ እንዴት አድርገን የዚህን አማራ influence እንገድብ የሚል discussion ነው የነበረው። Table ኡ ላይ የቀረበው የአማራ ጨቋኝነት ነው። ለሱ የተዛባ የብሔር ግንኙነት ይላል ስንል አማራ ሳይጠራ ቤት ብሎ ነው እንጂ አማራን እኮ አይደለም የተዛባ የብሔር ግንኙነት የሚለው።
አገላለጽ መሰረት ከሌለ፣ ካልተካተተ ethnic federalism እና ብሔርተኝነት የሚባል ነገር አይኖርም ይላሉ እና እውነታው እንደዛ ነው ማለት ባለበት አውድ ባለበት አቀማመጥ አንቀጽ የግድ መካተት አለበት።
እኔ ይኸውልህ ኢትዮጵያ ውስጥ ማለት ነው የከፍተኛ ፍርድ ቤት ዳኞች አናግሬ ያለው እንግዳ አድርጌ እኮ ይዤ መምጣት እችላለሁ። Constitutional debate ላይ የነበሩ፣ ፌዴሬሽን ምክር ቤት ግጭት ተፈጥሮ case ያዩ ዳኞችን ምናምን ማምጣት እንችላለን። እንዲህ የሚል ነገር የለም። በአጠቃላይ ምንድን ነው individual unique ሆኖ መታየት ይፈልጋል። ራሱ ስብና እንትኑን እኮ track record ኡን ካያችሁ everyone ይረገማል but him delusion ምንድን ነው ይሄ grandiose delusion የሚሉት ነው። እኔ ቢያንስ ቢያንስ እኛ ከተወሰኑ የአማራ ፖለቲከኞች ጋር እንጋጫለን። የተወሰነውን shape አድርገን መውሰድ እንፈልጋለን። የተወሰነው ደግሞ የእኛን አስተሳሰብ ይጋዛል። በአንድ ማህበረሰብ ውስጥ የትግሬን የፖለቲካ ርዕዮተ ዓለም ይዘህ መጥተህ የተዛቡ ግንኙነት አማራን አይደለም የተባለው ልክ ትግሬዎች እንደሚሉን ሳትጠሩ ነው አቤት ያላችሁት ምናምን እንደሚሉ አንድ ጨርስ ሆነ conversation ከተፈለገ normally መቃብር ላይ የትግራይን ባንዲራ ለማውለብለብ የሚሰራ ፖለቲካ እንደሆነ አብዛኛው አማራ ተረድቶታል። ለዚህ እኮ ነው አንቅሮ የተፋው። በግጭት ጠመቃ controversial በመሆን የኦሮሞ ልጆችን አስገብቶ በማውራት ምናምን ራሱን አማራዊ ለማድረግ እየሞከረ ያለ ኃይል ነው። ግን በዋናነት አማራውን በመከፋፈል፣ ማህበረሰቦችን ሸንጎ ምናምን የሚል ስያሜ በመስጠት፣ መሪዎችን የሌላቸውን የብሔር ማንነት ጭምር በመቀየር፣ እኔ I think እዚህ platform ላይ ብዙም እንትን የሚል አይመስለኝም። ግን ሁለት ነገር ልጨምር። ህገ መንግስትን በተመለከተ አማራው for countless reasons ይህን ህገ መንግስት አይቀበለውም። የቡድን መብት እንቀበላለን። አዲስ በሚጻፈው ህገ መንግስት ውስጥ ይከተታል። ራስን በራስ የማስተዳደር መብት ይሄ ህገ መንግስት የፈጠረው አይደለም። እነሱ ትግሬ እንደፈጠረው አስበን ይሄ ህገ መንግስት ከተነሳ የትግሬ የበላይነት ይነሳል የሚል ፍራቻ ስላላቸው ነው። ራስን በራስ የማስተዳደር መብት ዓለም አቀፍ concept ነው። የቡድን መብት ዓለም አቀፍ concept ነው። አዲስ በሚጻፉ ህገ መንግስቶች ላይ international humanitarian ምናምን ህጎችን ጨምረህ ተከተዋለህ። ህገ መንግስት ፈረሰ የሚባለው preamble ኡ ሲፈርስ ነው። ባጭሩ preamble ኡ ሲፈርስ aspiration ፈርሷል። ለምን ይህንን ሀገር በዚህ መንገድ ማዋቀር እንደምትፈልግ revise መደረግ አለበት። የአማራው ጥቅም ገብቶ ማለት ነው። እኛ የራሳችን የምንጽፈው አንዴ
መቼ ነው የምናወራው? ኧረ እባካችሁ እሺ።
ቅድም ልጁ ሲያወራ ያን ሁሉ ሰዓት ሰምተህ ነበር እኮ እና ለምን ጎረበጠ? አላርጎ ስላቀረበልህ ነው።
እንዴ አንተ አውርተህ እሱ አውርቶ ድጋሚ አንተ ስታወራ ታዲያ አይደክመንም እንዴ? እኛ ማውራት አንችልም? ዩሪ ፍትህ እንዴ!
Freestyle rap አይደለም። የአማራን ጥያቄ ሰዎች በፈለጉ እየመጡ redefine የሚያደርጉበት ነገር አይደለም። ቻርተሩ ላይ ስታነብ ኦሮሞ ወይም ሌሎች indigenous እንደነበሩ፣ ነባር ህዝቦች ወደ መሬት ባለቤትነታቸው መመለስ እንዳለባቸው የሚያሳይ debate ነው የነበረው። Nations group right አልነበራቸውም። ስለዚህ group right ይሰጣቸው፣ በየት ቦታ? Ethnic homeland ኣቸው ላይ ይሰጣቸው። አንቀጽ 47 ቁጥር 2 የ home state concept ነው የሚያወራልህ። Preamble የሞራል የበላይነት ይሰጣል። ህገ መንግስቱ በውስጡ እንትን authorial intent የሚባል ነገር አለ። Founding fathers አንድ የህገ መንግስት አንቀጽ ሲተረጎም ዝም ብለህ በ layman term አይደለም የምትተረጉመው። Founding fathers authorial intent ምንድን ነበር ይህን ህገ መንግስት ሲጽፉ የሚለውን ወደ ቃለ ጉባኤው ውይይት ሄደህ ነው የምትተረጉመው። በዛ ውስጥ natives የሚባሉ አሉ። Home state የሚባል concept አለ። Indigenous የሚባል ባለቤት የሆኑ ክልሎች ናቸው የተዋቀሩት። በትግራይ ክልል እንኳን አገው እውቅና የለውም ነበር። በትግራይ ክልል ምስራቅ ትግራይ ላይ 12,000 አፋሮች ይኖራሉ። እነዚህ እውቅና አልተሰጣቸውም። ምክንያቱም የትግራይ home state ነው የሚባል ስለነበረ። ዛሬ በኦሮሚያ ላይ የዛይ የጋሮ ማህበረሰብ የማንነት ጥያቄ አቅርበዋል። አይታይም። ምክንያቱም ኦሮሞ እዚህ ethnic homeland ኡ ነው ተብሎ ስለሚታሰብ ቻርተሩን በዛ መንፈስ ክልሉን ስለሰጣቸው። አማራ ወልቃይት ላይ indigenous ነው። ነገር ግን በአማራነት status እንኳን አይታወቁም ነበረ። በትግራይ ክልል ሆኖ መሬቱም ህዝቡም የአማራ መሆኑን እርሱት፣ በአማራነት status እንኳን አይታወቁም ነበረ። ቤንሻንጉል ላይ ኦሮሞ፣ አማራ፣ ሌሎቹ ቁጥራቸው ብዙ ነው። Ethnic homeland ኡ የቤንሻንጉል ነው ተብሎ ነው የተሰጠው። Countless ነገሮችን መዘርዘር እንችላለን። ይህን ስንዘረዝር ደግሞ የክልል constitution ኖች እንደ justifying means ይቀርባሉ። የክልል constitution ኖች ደግሞ እንደ justifying means የሚቀርቡት የ founding fathers የዋናው ህገ መንግስት interpretation የ ethnic homeland concept እና የ indigenous people concept ስላለው ነው። ለነባሮች ሀገራቸው ተመለሰ፣ ሌላው settler colonizer ተደረገ። የክልልነት ጥያቄ ሄደህ ስትጠይቅ ፌዴሬሽን ምክር ቤት ውይይት ይነሳል። ብሔሮች ናቸው የመጨረሻው ስልጣን ያላቸው። የሆነ ኮሚቴ ይቋቋማል። የሆኑ አባላት ያሉት 12 አባላት ምናምን ያሉት እሱ recommendation ያቀርባል። Conclusive decision አይደለም የሚያቀርበው፣ ጥናት አጥንቶ recommendation ያቀርባል። Final say ግን ያላቸው የዚህን ኮሚቴ ጥናት እንደ recommendation እንደ ግብአት ሊጠቀሙበት ይችላሉ እንጂ አያስገድዳቸውም ነው የሚለው። ስለዚህ ብሔር ብሔረሰቦች ethnic homeland ኣቸውን ለመጠበቅ የመጨረሻ የትርጉም ውሳኔ ይሰጣሉ። ከዚህ በፊትም ሰጥተዋል እና እኔ I think delusional ከሆነው ነገር ብንወጣ ለማለት ነው። ባኒ አመሰግናለሁ።
እንዴ ራስ መጀመሪያው
እኔ እንደ ብሔርተኛ መሪ መሆን አለብኝ።
ምን እንደሚገርመኝ ታውቃለህ? አኪላ የአማራ ታጋይ ነኝ ይላል። የአማራን ህዝብ ግን ይንቃል። ህዝብ ማለት ያው ታጋዩም ህዝብ ነው አይደለ? ታጋዩም ህዝብ ነው። የሆነ እንትን ደስ አይልም ብቻ። ሁለተኛው ግን ዩሪ ከመውጣቱ በፊት ምን መጠየቅ
ባኒ፣ አንድ ታክቲክ ልንገርህ። ከዩሪ ጋር social base እሻማለሁ ብሎ ያስባል። ገብቶሃል አይደለ? ከአንዳንድ ሰዎች ጋር እኔ ራሴን እንደ ብሔርተኛ ስለሆነ የማቀርበው አዎ social base ይሻሙኛል ብሎ ያስባል። እና ያ social base ይሻሙኛል ብሎ የሚያስበውን አካል በተቻለ መጠን አጣጥሎ social base ኡን የማይሻማው ግን social base ከሚሻማው አካል እንደሚሻል፣ ብሔርተኛ ነኝ ከሚለው እኮ ያው Ethiopianist ኡ ይሻላል። የተሻልኩ ብሔርተኛ እኔ ነኝ፣ ዝም ብላችሁ አይናችሁ ጨፍናችሁ እኔን ተከተለኝ የሚመስል ነገር ወጥቼ እመለሳለሁ። መውጣት ስላለበት
አሁን እኮ በዛሬ ውይይት እኮ ዩሪ እኮ በቃ ሁሉንም እኮ አሸንፏል። እኔ አሁን ዩሪ እኔ ጋር መጥቶ አያውቅም፣ ግን እውነት ለመናገር እኮ ማንም የደረሰበት የለም። ገብቶሃል? ለመናገር አንተ የእሱ ምናምን ስለሆንክ ሳይሆን
እኛን እንዳንናገር አድርገህ
ባኒ ጨርስና
ይኸውልህ never እንደዛ አይደለም እኮ።
እንደዚህ አይነት judgment አትናገር ባኒ፣ ይደብራል። በቃ እንደዚህ ከምትናገር እኩል ሰዓት
አንዴ ልጨርስ፣ እሺ፣ ልጨርስ፣ ችግር የለውም። Never give up።
አይ ልጨርስ።